የማይፋቅ ስህተት ክፍል 5። እማዬን ያስገባንበት የግል ሆስፒታል ዶክተሮች ይሯሯጣሉ። ዶክተሯ አስጠርታ አየችኝና ምን ሆነህ አለች። ይሄ ስንት ሴት እንደ ቅቤ የሚያቀልጠው ምላሴ እየከዳኝ ልጇ አልኳት። ፈገግ አለችና ከቤተሰብ አባላችሁ ውስጥ ካንተ ከፍ ያለ ሰው አለ አለች። ቤተሰብ እንኳ የለም ጎረቤት አሉ አልኳት። የተቀመጠችበትን ወንበር ወደ ጠረጴዛዋ እያስጠጋች ስምህ ማን ነው አለች። ሀቢብ ከማል አልኳት። ዶክተሯ በረዥሙ ከተነፈሰች በኋላ እንግሊዘኛ የቀላቀለ የረዥም ደቂቃ ማብራሪያ መስጠት ጀመረች። እኔ ሐሳቤ በትንትን ብሏል። የምትለውን ሁሉ ማዳመጥ አልቻልኩም። መጨረሻ ላይ ስለዚህ ሀቢብ የእናትህ ጉበት አሁን ባልኩህ መልኩ ለረዥም ጊዜ የቆየ ጉዳት ስላስተናገደ አሁን ሙሉ ለሙሉ fail ወደ ማድረጉ ተቃርቧል። በቀዶ ጥገና የቻልነውን ለማድረግ እንሞክራለን። ሌላ ሰው ከሌለ አንተ ትፈርምልናለህ አለች። የሆነ ድንዝዝ ስል ይታወቀኛል። ከተቀመጥኩበት ብድግ ብዬ ወደ ውጭ ወጣሁ። ኮሪደሩ ላይ ሀጂ ራህመቶና ሚኪ ተቀምጠዋል። ከዶክተሯ ቢሮ ስወጣ ሁለቱም ከመቀመጫቸው ብድግ ብለው ተጠጉኝ። ሀጂ ራህመቶ ምን አሉ አሉኝ። ዝም ብዬ መተላለፊያው ላይ ያለው ወንበር ላይ ዘፍ ብዬ ወደቅኩኝ። ሀጂ ራህመቶ ፈጠን ብለው እየተራመዱ ወደ ዶክተሯ ቢሮ ገቡ። ሚኪ ከአጠገቤ እየተቀመጠ ሀቢቤ ጠንከር በል እንጂ ያንተ መፍዘዝ እኮ ሌላ ችግር ሊፈጥር ይችላል አለኝ። እንባዬን ለመቆጣጠር እየሞከርኩኝ እንደ መምከር ቀላል ቢሆን ጥሩ ነበር አልኩት። ሀጂ ራህመቶ ከዶክተሯ ጋር አንድ ላይ ሆነው ከቢሮ ወጡ። ዶክተሯ እጇ ላይ ወረቀት ይዛለች። ከአጠገቤ ተቀመጠችና ዶክተር ቀመሪያ እባላለሁ አለች። ስገምት ሀጂ ራህመቶ ብቸኛ መሆኔን ምናምን ነግሯት መሆን አለበት። ወረቀቱን እያስጠጋችልኝ እኛ እናትህን ለማዳን የሚቻለንን እናደርጋለን፣ አንተ ግን ፈቃድህ ልትሰጠን ይገባል አለች። ሀጂ ራህመቶ ሀቢቤ መቆየታችን ችግር ይፈጥራል፣ ቶሎ ወረቀቱ ላይ ፈርምላት አሉኝ። እጄ እየተንቀጠቀጠ ወረቀቱ ላይ ፈረምኩኝ። ወዲያው ሀጂና ዶክተሯ እየተጣደፉ ወደ ፎቅ ወጡ። እኔና ሚኪ ተክዘን ተቀምጠናል። ክፍያውን ሁሉ የከፈሉት ሀጂ ራህመቶ ናቸው። ሚኪ ስልኩ በተደጋጋሚ ይጠራል። ዞር ብዬ ሳየው በአንድ እጁ የኔን ስልክ በሌላኛው ደግሞ የራሱን ስልክ ይዟል። መች ስልኬን እንደሰጠሁት ፈጣሪ ነው የሚያውቀው። ትንሽ ቆይቶ የኔም ስልክ ሲጠራ ሰማሁ። ሚኪ ወዲያው ዘጋው። ያው ፌቨን ናት የምትሆነው። ምሽቱን chat ላይ ስጠፋ ጨንቋት መሆን አለበት። አንገቴን እንዳቀረቀርኩ ሚኪ ስንት ሰዓት ሆነ አልኩት። 9:15 አለኝ። የፈጣሪ ያለህ ፌቪ እስካሁን አልተኛችም። ከዚህ በኋላ ከደወለች አንሳና አናግራት አልኩት። ብዙም ሳይቆይ ደወለች። ሚኪ ከመቀመጫው ተነስቶ ወደ ታች ደረጃውን እየወረደ ማናገር ጀመረ። ሌሊቱን ይሄ የፈረደበት ወንበር ላይ እንደተቀመጥኩ አነጋሁት። ሀጂ ራህመቶ ሌሊቱን ሙሉ ሲሯሯጡ ቆዩ። እኔ እንደሆነ ከመንቀሳቀሴ በቀር በድን ሆኛለሁ ብል ይቀላል። ሚኪ ባይኖር ሀጂ በጣም የሚቸገሩ ይመስለኛል። ጎህ እንደ መቅደድ ሲል ሚኪና ሀጂ ራህመቶ ከላይኛው ፎቅ ወረዱ። ሚኪ ከአጠገቤ እየተቀመጠ ቀዶ ጥገናውን ጨርሰዋል አለኝ። ልቤ ትንሽ ሲረጋጋ ይሰማኛል። እና እማ ደህና ናት አልኩት። በስንት መከራ ካፌ የወጣች ቃል ነበረች። ገና አልነቁም፣ ግን ደህና ናቸው አለኝ።
ሐጂ ራህመቱ ሌሊቱን ሙሉ ሲንቀጠቀጥ ያደረውን ወገባቸውን ለማሳረፍ ቀስ ብለው ወንበሩ ላይ ተቀመጡ። ሐጂ ፈገግ ካሉ በኋላ ሀቢቤ አንተ ደክሞሃል፣ አረፍ በል፣ እኛ እንቆያለን እዚህ አሉኝ። የሚገርሙ ሰው ናቸው። ይህን ያህል ለሰው መኖር ማን ይሆን ያስተማራቸው? ምንም ቢከብደኝም እናቴ ሆስፒታል ተኝታ እኔ ወደ ቤት መሄድ አልፈለግኩኝም። ባይሆን እርሳቸው አረፍ እንዲሉ ጠየቅኳቸው። ግን አሻፈረኝ አሉ። ወዲያው ዶክተሯ ቦርሷን ይዛ እየወጣች እዚህ የተቀመጣችሁ ምንም አትሰሩም፣ እርሳቸው ከነቁ ነርሶቹ ስላሉ ችግር የለም፣ እስከ 4 ሰዓት አረፍ ብላችሁ ተመለሱ አለችን። ወዲያው ሐጂ ራህመቱ ሰዓታቸውን ተመለከቱና ውይ 12:30 ሆኗል፣ እስከዛ አፋችን ላይ ምግብ ጣል አድርገን እንመለስ አሉ። በሐጂ መኪና ሶስታችንም ወደ እነ ሐጂ ቤት ሄድን። እነ ሐጂ ቤት ስንደርስ ሁሉም ከእንቅልፋቸው ተነስተዋል። ቤቱ ተሰነዳድቷል። በልቤ ሌሊቱን አይተኙም እንዴ አልኩ። ማታ አምሪያና ወይዘሮ ሌይላ አብረውን ሊመጡ ሲሉ ሐጂ እኛም በቃለን ብለው እንደመለሷቸው ትዝ አለኝ። ሐጂ መንገድ ላይ ሆነን ደውለው ስለነበር ይመስለኛል ገና እንደገባን አምሪያ መጥታ ምንጣፉ ላይ የሚያምር ላስቲክ አነጠፈች። ሚኪ ባይኑ ምንድን ነው ብሎ ጠየቀኝ። ያው ምግብ ሲቀርብበት ይገባዋል ብዬ ዝም አልኩት። ወዲያው አምሪያና ወይዘሮ ሌይላ ምግቡን አቀራረቡና መብላት ጀመርን። ወይዘሮ ሌይላ ስለ እናቴ ሁኔታ ጠየቁ። ሐጂ ሁሉንም በዝርዝር አስረዷቸው። የአምሪያ ፊት ላይ የሐዘን ድባብ ይታያል። ምግቡን በልተን እንደጨረስን እኔና ሚኪ እኛ ቤት ገብተን አረፋልን። ወገብ ለማሳረፍ ያክል ነው እንጂ በወጉም እንቅልፍ አልወሰደኝም ነበር። ትንሽ ካንገላታኝ በኋላ ግን እንቅልፍ ይዞኝ እብስ አለ። ከእንቅልፌ ስነቃ ሚኪያስ አጠገቤ የለም። ካጠገቤ ስልኬ ተቀምጧል። አነሳሁና ሰዓቱን ተመለከትኩት። 6 ሰዓት ሆኗል። ደንግጬ ከአልጋው ላይ ተስፈንጥሬ ተነሳሁ። የአልጋው ጫፍ ላይ ወረቀት ተቀምጧል። አንስቼ ያነበብኩት የሚኪ ጽሑፍ ነው። ሀቢቤ አረፍ ብለህና እኔና ሐጂ እዛው ስለሄድን አትጨነቅ ይላል። ወዲያው ተነስቼ ተጣጠብኩኝና ወደ ሆስፒታሉ ለመሄድ ከቤት ወጣሁ። ወዲያው ፌቨን ደወለችልኝ። አነሳሁትና ወየ ፌቪ አልኳት። ፌቪ እያለቀሰች ሀቢቤ በጌታ የት ሆስፒታል ነው ያላችሁት? ጓደኛ አልነግርም አለኝ። Please መረጋጋት አልቻልኩም፣ ልምጣና ልያቸው አለችኝ። ለቅሷ ልብ ይነካል። ልነግራት አሰብኩና ሐጂ ራህመቱ መኖራቸውን ሳስብ መምጣቷ አግባብ እንዳልሆነ ተሰማኝ። ፌቪ አንቺ መምጣትሽ ለእኔ ጥሩ አይደለም፣ ባይሆን ሰዓት ካገኘው እኔ ወጥቼ አገኝሻለሁ አልኳት። ምንም መምጣት ብትፈልግም ለእኔ ጥሩ አይደለም ስላልኳት ተስማማች። ግን ሀቢቤ ስደውል ስልክ አንሳልኝ እሺ አለችኝ። እሺ ብያት ተሰነባበትን። ሆስፒታል ስደርስ ሐጂና ሚኪ እማዬ የተኛችበት ክፍል ውስጥ ተቀምጧል። እማዬም ነቅታለች። የሆነ የሆነ ነገር ተሰካክቶላት ተጋድማለች። መናገር ምናምን ግን አልጀመረችም። ሳያት የማላውቀው ስሜት ውርር አደረገኝ። ወዲያው ግንባሯን ሳምኩና ከነሚኪ ጋር ተቀመጥኩ። ወዲያው ሐጂ ፈገግ ብለው ዶክተሯ ነገ ይወጣሉ ብላለች አሉኝ። በጣም ደስ አለኝ። እማዬ እንደዚህ በአጭር ቀን ከሆስፒታል ትወጣለች ብዬ አልገመትኩም ነበር እና ውጤቷን ነገሯችሁ አልኩ በጉጉት የሚሉትን ለመስማት እየጠበቅኩኝ። ሚኪ ወዲያው ፈጠን ብሎ አዎ ነገሩን፣ ደህና ናት፣ ነገ በጣም ከበዛ ከነገ ወዲያ ወደ ቤት እንወስዳችኋለን አለኝ። ሚኪ ደግሞ ሌላ አንድ ቀን ልትቆይ እንደምትችል አረዳኝ። ቢሆንም ጠብቄው ከነበረው የተሻለ ነገር ነበር። ከሰዓቱን አብነትና ከሪም ሆስፒታል መጡ። ስገምት ሚኪ ነግሯቸው መሆን አለበት። አብነት እያቀፈኝ አብሽር ሀቢባችን ይሻላችኋል እሺ አለኝ። ከሪሜ አይኔን ማየት እየከበደው ሰላም አለኝ። እናቴን አይተዋት ካለችበት ክፍል እየወጣን አብነት ሀቢቤ መላኬት አግኝተህ ነው እዚህ ያስተኛሃቸው አለኝ።
ሚኪ ጸጉሩን እየጠቀለለ ባክህ አንድ መልአክ የሆኑ ሰውዬ ናቸው የተሯሯጡለት። አሁን ስራ ቦታቸው ላይ አንዳንድ ነገሮችን ለማስተካከል ሄደው ነው አለ አይን አይኔን እያየ። እግዚአብሔር ይጠብቃቸው፣ የእውነት በጣም ጥሩ ሰው ናቸው። ግን ማን ናቸው አለኝ። ከሪሜ ዝም ማለቱ ገርሞኝ እያየሁት የአምሪያ father ናቸው፣ ያቺ ጎረቤታችን አልኩ። ሚኪ ከሪምን እያየው አንተ ደግሞ ምን አባህ ነው የምትቆዝመው አለው። ከሪሜ ፈገግ ለማለት እየሞከረ አረ አልቆዘምኩም አለ። የሆነ ጭንቀታም ነገር ነው። በእኔ ቦታ ቢሆን ምን ሊሆን እንደሚችል አስቤ ገረመኝ። ወዲያው አብነት ከኪሱ ውስጥ መቶ መቶ ብሮችን አውጥቶ እየሰጠኝ ይኸው ሀቢቤ፣ ሰውየውን ብዙ ብር ከምናስወጣቸው ቢያንስ ልጅቷ የላከችልኝን 8,000 ብር እናግዛቸው አለኝ። ወዲያው ምን ብሎ ልጅቷን ብር እንዳስላካት ትዝ ብሎኝ እየበሸቅኩ ስማ አንተ ጀዝባ፣ የአንተ ሟርት ነው ይኸው እናቴን ቀዶ ጥገና ላሰራበት ብለህ ብር አስልከህ እናቴን ቀዶ ጥገና አስገባሃት፣ ወደዛ ውሰድልኝ አልፈልግም አልኩት። አብነት እንደ መለማመጥ እያደረገው ሀቢቤ ታውቃለህ፣ እኔ ጋር ከሆነ ለረባ ነገር አንጠቀምበትም። ስለዚህ ልጅቷም ትጽደቅበት፣ ደግሞ ጓደኝነታችን ለመቼ ነው አለ። ሚኪ ብሩን እየተቀበለው ዝም በለው እባክህ አለና ወደ እኔ እየዞረ ሰውየው አባትህ መሰለህ እንዴ? ቢያንስ ይህችን ብር ሰጥተን ልናግዛቸው ይገባል አለ። በእርግጥም ሚኪ ልክ ነበር። ሐጂ ብዙ ብር ነበር ያወጡት። ወዲያው ከሪሜ በነገራችን ላይ final ሮብ ይጀመራል፣ ማስታወቂያ ተለጥፏል አለን። ዛሬ ቀኑ ምንድን ነው አልኩ ወደ ከሪሜ እየዞርኩ። ከሪሜ ዛሬ ሰኞ ነው፣ ፈተናው ከነገ ወዲያ ነው አለ። ሚኪ እባክህ እሽቅ የለውም እኛ እንደሆነ አናጠነውም፣ ያው ከሪሜ ቸኬና ከቀለሞቹ ጋር እያዋዛን እንሰሯለን አለ። ትንሽ እንደቆየን አምሪያና ወይዘሮ ሌይላ መጡ። አምሪያ በእጇ ዘንቢል ይዛለች። አጠገባችን ሲደርሱ ወይዘሮ ሌይላ ፈገግ ብለው ሀቢቤ ሹክሪያ የት ናት አሉኝ። ፈገግ ብዬ ወደ ውስጥ ይዣቸው ገባሁ። አምሪያ ዘንቢሉን ለሚኪ ሰጠችው። ወይዘሮ ሌይላ ቁጭ ብለው ትንሽ ካዋሩም በኋላ ከመቀመጫቸው እየተነሱ ልጆች ምሳችሁን አምጥቼላችኋለሁ፣ አደራ በደንብ ብሉ፣ ወደ ማታ ብቅ እላለሁ አሉኝ። ወዲያው አምሪያን እያየሁ አምሪ ግን ወደ ማታ መምጣት ትቺ ነበረ፣ ትምህርት ለምን ቀረሽ አልኳት። አምሪ ሳቀችና በከንፈሯ ጥርሶቿን ያጠረውን ሽቦ ለመከለል እየሞከረች ሀቢቤ ባለፈው አርብ እኮ entrance ወሰድን፣ ረሳኸው እንዴ? 12 ነኝ እኮ ጨርሰናል አለች። ወይ ሶደሬ ፈተና ጨርሳ ዘና ልትል እንደተገናኘን ትዝ አለኝና እንዴ ለካ ብዬ ልቀጥል ስል አምሪያ አቋርጣኝ ለካ 12ኛ ክፍል ነኝ አለች። እኔ ሶደሬ ተገናኝተን ነበር ልል ነበር። እንዴት እንዳወቀች እንጃ። ደግሞ ለማንም እንዳልናገር አስጠንቅቃኝ ነበር። ወዲያው አምሬና ወይዘሮ ሌይላ ተነስተው ወጡ። እነርሱ እንደሄዱ ሚኪ ምግቡን አዘገጃጀና ለአራት አጣደፍነው። ወደ አመሻሹ 11 ሰዓት ሲሆን ፌቢ ደወለችልኝ። ስልኩን አንስቼ ሆስፒታሉ የት እንደሆነ ነገርኳት። ስትደርስ ምልክት አደረገችልኝና ወጥቼ አገኘኋት። ከትምህርት ቤት በቀጥታ ነበር የመጣችው። ዩኒፎርሟን እንደለበሰች ናት። ገና አጠገቧ ስደርስ የኔ ጌታ ብላ ተጠመጠመችብኝ። የሸሚዜን ኮሌታ ይዛ ሀቢቤ አሁን ማማ እንዴት ናቸው አለችኝ። ደህና ናት፣ ማታ ኦፕራሲዮን ተደርጋ ነበር፣ አሁን እንደ መንቃት እያለች ነው አልኳት። ፈገግ ለማለት ሞከረችና ከቦርሷ ውስጥ አንድ እሽግ ብር እያወጣች ይኸው ሀቢቤ ለአንዳንድ ነገር ይሆናችኋል፣ brother ለአንዳንድ ነገር የላክልኝ ነው፣ አትጨነቅ አለች። ፈገግ ብዬ ስለ ሀጂ ራህመቱ ተረኩላት። ገንዘቡ ለጊዜው ስለማያስፈልገኝ እንደማልቀበላት ነገርኳት። ሲያስፈልገኝ ግን ልቀበላት ቃል አስገብታኝ ተለያየን። ሌላ ጊዜ ቢሆን እንዴት ሰፍ ብዬ ብሩን እንደምቀበላት አስቤ ገረመኝ። ለካ ሐዘን ትንሽ ስርዓት ያስይዛል። ማታውን ሐጂ ራህመቱ መጡ። ትናንት ማታ ስላልተኙ ዛሬ ቤት ሄደው እንዲተኙ አስገድድናቸው። አብነትና እኔ አደርን። ሚኪና ከሪሜ ወደ ቤት ሄዱ። ትናንት ያሻትን በማድረግ ስትደሰት የነበረችው ነፍሳችን በሐዘን ተሸማቃ አደብ ገዝታለች።
በሕይወት ውስጥ ምንም አይነት መደነቃቀፍ ባይኖር ኖሮ የሰው ልጅ አምላክ መሆኑን የሚጠረጥር ይመስለኛል። አንድም ቀን እንደዚህ ይጨንቀኛል ብዬ ገምቼ አላውቅም። እናቴ ሁሉንም ቀዳዳዎቼ ሸፍና አንድ ላቃኝ ነበር። ዛሬ ግን እናቴ መተማመኛ እንደማትሆነኝ ሊያሳየኝ ሲፈልግ ንቁዋ እናቴን ድንዝዝ አድርጎ ካልጋ አጋደማት። አሁን ከእናቴ ውጪ ዞር ብዬ አይቼው የማላውቀውን ጌታ እየተማጸንኩት ነው። ችግር ሲጨመድደን ትናንት ዞር ብለን ያላየነውን አምላክ ከመማፀን በቀር ምን አማራጭ አለ? ምንም። ማክሰኞ ጠዋቱን እማዬ ከተኛችበት የሆስፒታል አልጋ ላይ እንደተጋደመች ክፍል ውስጥ ካለው የኦክስጅን ሳጥን ጎን ተቀምጬ አያታለሁ። እማዬ ፊቷ ሙሉ ለሙሉ ወደ ቢጫነት ተቀይሯል። ፈጣሪ ግን ምን ነው አለ? ያለ አባት በመከራ ያሳደገችኝ እናቴም ለምን ያሰቃይብኛል? ለነገሩ ጉልበተኛ ነኝ አይደል የሚለው እንዳሻው ብቻ ዝም ብዬ እናቴን አያታለሁ። ያላደላት ምስኪን ፍጡር። አብነት እንቅልፍ በዘጋው ጎርናና ድምፅ ስማ፣ ቁርስ አያመጡልንም እንዴ አለ። ማታ አብረን ያደርነው እኔና አብነት ነበርን። ቀና ብዬ የተቀመጠበትን ነጭ ባለ ስፖንጅ ወንበር የእጅ መደገፊያ እያየሁ አንተ አስታውሰው እነሱ የሚረሱት ይመስልሃል አልኩት። አብነት ሳቁን ለቅቀውና ኧረ እባክህ ፈጣሪህን ይህን ያህል ብታምነው ወርቅ ከሰማይ ያዘንብልህ ነበር አለኝ። ውስጤ ላይ ብሶቴ እየተቀጣጠለ እባክህ እሱ መከራ ያዝንብብን ቶ አልኩ። እኔና አብነት እየተጨዋወትን ብዙም ሳንቆይ አምሪያ የክፍሉን በር ከፍታ ገባች። በእጇ ሰማያዊ ዘንቢል አንጠልጥላለች። አብነትን ዞር ብዬ አየሁትና ሳቅኩኝ። አምሪያ በሩን ዘግታ ወደኛ እየዞረች ምን ያስቅሃል? ለነገሩ ሲጀማምር እንደዚህ እኮ ነው አለችኝ። አብነት ወዲያው ዘንቢሉን ተቀብሎ ምግቡን ማቀራረብ ጀመረ። እንደ ሆዱ የሚያፈቅረው ነገር ያለ አይመስለኝም። አምሪያ ከእማዬ አጠገብ ያለው ወንበር ላይ እየተቀመጠች ሀቢቤ አሁንም ምግብ መውሰድ አልጀመሩም እንዴ አለችኝ። አዎ ባክሽ ግሉኮስ ነው የያዛት፣ ምንም አላማረኝም አልኳት። እማዬ ሲቃ በታጀበ ድምፅ ተው ሀቢቤ እንደርሱ አይባልም ፈጣሪ አለ አለችኝ። እማዬ መናገር ተራራ ከመግፋት እየከበዳት መጥቷል። እንደውም ዛሬ ትንሽ አነጋገሯም ተስተካክሏል። አይ እማዬ ፈጣሪ አለ ነው ያለች። ፈጣሪማ ለማሰቃየት ሲሆን መች ይጠፋል። አብነት ምግቡን አቀራርቦ ሲጨርስ አምሪያን ባላጥሯ ነይ እንብላ አላት። ሳቅኩኝና ወደ አብነት ተጠጋሁ። አምሪን በአንገቴ ነይ ስላት ወንበሯን ይዛ ከኛ ጋር ተቀመጠች። አብነት ገና እጁን ወደ ምግቡ ሲሰነዝር አምሪያ ወይኔ ስጋ ነው እንደዛኛው ልጅ አይደብርህም አይደል አለች። እንደዛኛው ልጅ ያለችው ሚኪያስም መሆኑ ነው። አብነት የጠቀለለውን እየጎረሰ በፈጣሪ ስም ነው የታረደው አይደል እንዴ? በእግዚአብሔር ይሁን በአላህ እነርሱ ይስማሙበት፣ የእኔ ኃላፊነት መብላት ብቻ ነው አለ። እኛ አንድም ቀን የሙስሊም የክርስቲያን ስጋ ብለን ለይተን በልተን አናቅም፣ ያገኘነውን ማተራመስ ነው አለ። አምሪያ የአብነት ንግግር ስቅጥጥ እያላት አይ እምነት እንኳ እንዲህ ድንበር የሚታለፍበት ጉዳይ አይደለም፣ ማንነትህን በደንብ የምትረዳው ስታከብረው ነው አለች። አየር ስለያዙብኝ እየበሸኩኝ ይቅርታ እንብላበት አልኩ። እሺ እጃችሁን አትታጠቡም እንዴ ከመድኃኒት ጋር አድራችሁ አለች። አረ ምንም አንሆንም፣ ይኸው 20 ዓመት ሊሞላኝ ነው፣ አንድም ቀን ታጥቤ አላቅም፣ ምን ሆንኩኝ አልኳት። ካልታጠባችሁ አልበላም ብላ ስታሸማቅቀን ተነስተን ታጠብንና መብላት ጀመርን። አብነት የአምሪያን ፊት የሚያክል ጉርሻ ጠቅልሎ ላጉርስሽ ሲላት ከዓይኗ እምባ እስከሚፈስ ድረስ ሳቀች። በመሃል እማዬ እያየችን ፈገግ ስትል አየኋት። ወደ እርሷ ስዞር ሀቢቤ ለሴት ልጅ የሚሆን ጉርሻ በመጠኑ አጉርሳት አለችኝ። እማዬ ብላኝ እምቢ ብዬ አላቅም። አጎረስኳት። አምሪ መጉረስ አልፈለገችም ነበር፣ ግን እማዬን ላለማስከፋት ብላ ጎርሳለኝ ፈገግ አለች። አምሪያ ከሄደች በኋላ የክፍል ተማሪዎች እየተንጋጉ ሆስፒታሉን ወረሩት።
የኤምባሲ በር ጋር ተቃውሞ የወጡ እንጂ በሽተኛ ሊጠይቁ የመጡ አይመስልም። እየመሯቸው የመጡት ሚኪያስና ከሪሜ ናቸው። አምስት አምስት እየሆኑ እየገቡ እናቴን አይተዋት ወጡ። እኔም እናቴም በጣም ደስ ብሎናል። ሆስፒታሉ ውስጥ ግርግር ላለመፍጠር ብለን ግቢው ውስጥ ወርደን ማውራት ጀመርን። ሀብታሙ እምባ እየተናነቀው ሀቢቤ አብሽር እሺ፣ ለፈተና እንዳታስብ እኔ ያለሁልህ አለኝ። ሀብታሙና እኔ እኮ በወጉ እንኳ ክፍል ውስጥ አውርተን አናውቅም። ብቻ ሀበሻ በችግር ሰዓት መልአክ ካልሆንክ የሚል ምስኪን ፍጡር ይመስለኛል። ፈገግ ብዬ አየሁት። ሴቶቹ በየተራ ምግብ ካላመላለስን አሉ። እኔ ግን ምንም የምግብ ችግር ስለሌለ እንዳይለፉ ነገርኳቸው። ብቻ ብቅ እያሉ እንደሚጠይቁ ነግረውን ነገ ለፈተና እንዳላረፍድ አስጠንቅቀውኝ ሄዱ። ሰብስበው የሰጡኝን ብር ደስ እንዲላቸው ብዬ ተቀብያቸዋለሁ። ማታውን ወይዘሮ ሌላ መጥተው እማዬን በደንብ ፈታ አደረጓት። ሐጂ ቀጣዩን 3 ቀን ፈተና መሆኔን ስለተረዱ ሌሊት 6 ሰዓት ድረስ እየተኙ የቀረውን ሌሊት አምሪያን ሆስፒታል አድርሰው እኛን ወደ ቤት መልሰውን ከአምሪያ ጋር እማዬን ሲጠብቁ ለማደር አሰቡና አማከሩን። ምንም ቢከብደንም አማራጭ ስላልነበረን ተቀበልነው። ፈተናው ተጀመረ። የረቡዕ ዕለትንም ሙሉ ፈተና የሰራልኝ ሀብታሙ ነበር። ትምህርት ብቻ ሳይሆን ማስኮረጅም ላይ አንደኛ ነው። ሐሙስ ጠዋት ወደ ፈተና ልገባ ስል ሁለት ሃይማኖተኛ ሃይማኖተኛ የሚሰራራቸው የግቢያችን ልጆች አገኙኝና ሀቢብ አሁንስ የትም ብትዘል የማታመልጠው አምላክ መኖሩ ገባህ አሉኝ። ሸምድደውት የመጡ እስከሚመስለኝ ድረስ ሁለቱም ደጋገሙልኝ። ውስጤ በጣም ቆስሏል። ሌላ ጊዜ ቢሆን አንስቼ አፈርጣቸው ነበር። አሁን ግን ቅስሜ ስብር ስላለ ትቻቸው ሄድኩኝ። ምን ራሳቸውን የፈጣሪ መልእክተኛ ያስመስላሉ የሆኑ አመዳሞች። ይቀጥላል።